በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልዱ ውሉዳን የተሰኛችሁ በጠቅላላ ሰላም እግዚአብሔር ከሁላችን ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው ቅዱስ ሚካኤል ዘንዶውን ጣለው በሚል ኃይለ ቃል ይሆናል። ከዚህ በተከታታይ የምናየው የመጨረሻውን የ666 ፍጻሜ ይሆናል። ይህም ከሰባቱ መቅሰፍታት በአውሬውና በተከታዮቹ ከሚደርሰው በኋላ ምንድን ነው የሚሆነው፣ እንዴት ነው ከዛ በኋላ ያለው የሚለውን አባቶቻችን የነገሩንን ምስጢር የምንሰማበት ሰዓት ነው። እኛም ሰምተን ለሌላው ደግሞ እንድናደርስ የአምላክ ፍቃድ ይሁንልን። እመብርሃን ቅድስተ ቅዱሳን ድንግል ማርያም በመካከላችን ትሁንልን። የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን አርድእት፣ የተባረኩ የቅዱሳት እናቶቻችን፣ የ36ቱ ቅዱሳት አንስት፣ የሌሎችም ቅዱሳን በረከት ረድኤት፣ የደጋግ አባቶች የደጋግ እናቶች ጸጋቸው በሁላችሁ ላይ አድሮ ይኑር። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። ከክፉ የሚያድን እግዚአብሔር ስሙ የተመሰገነ ይሁን። ከጭንቀት የሚያድን እግዚአብሔር ስሙ የተመሰገነ ይሁን። የአውሬውን መንፈስ እነሆ የሚገዛ፣ የሐሰተኛውን ነቢይ መንፈስ የሚያስር፣ የዘንዶውን ኃይል ወደ ጥልቁ የሚያወርድ ኃያሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዛሬው ትምህርታችን የምናየው አንድ ነገር ነው። ቀድሞ የሚሆነውንና የመጨረሻ የሚሆነውን ይሆናል። ዛሬ የምናየው በዘንዶው ላይ ይሆናል። ዘንዶው በአውሬው ላይ ስልጣን ሰጥቶት እንዴት እንደሚሰራ፣ በሐሰተኛው ኤልያስ ላይ ስልጣን ሰጥቶት እንዴት እንደሚሰራ፣ በንግስት ነኝ ብላ ልትቀመጥ በከጀለች በባቢሎን ላይ እንዴት ኃይሉ ሰጥቷት ፍጻሜያቸው ግን የሁሉም በእግዚአብሔር ዘንድ እንደ ነፋስ ተነው፣ እንደ ጉም ተነው፣ እንደ ጢስ በነው የሚጠፉበትን ሁኔታ የምናይበት ነው። የራእይ 12ን ለዛሬ ላስታውሳችሁ። ራእይ 12 ላይ ልብ ብላችሁ ስታዩ የምታዩት ዘንዶውን ይሆናል። ዘንዶ ማለት ለሐሰተኛው ኢየሱስ ኢየሱስ ነኝ እንዲል ውስጡ ገብቶ ያሰራው መንፈስ ነው። ሐሰተኛው ኤልያስ እኔ እውነተኛ ኤልያስ ነኝ ብሎ መጥቶ ሕዝብ እንዲያስት በውስጡ ሆኖ የሚናገረው አይታችሁታል። በተከታታይ አይተናል። እንደ ዘንዶ ይናገር ነበር፣ እንደ ዘንዶ ይናገር ነበር፣ እንደ ዘንዶ ይናገር ነበር የሚሉ ቃላት አይተናል። እነዚህ ቃላት የሚያስረዱን ምንድን ነው? ዘንዶ በህድረት ነው የሚሰራው። ሐሰተኛው ኢየሱስ ላይ የሚሰራው እሱ ነው። ሐሰተኛው ነቢይ ላይ የሚሰራው ኤልያስ ነኝ የሚለው ላይ የሚሰራው እሱ ነው። ስለዚህ ምንም ነገር ላይ ከዚህ በፊትም ጥንት ጀምሮ ዓለም ከተፈጠረበት ጀምሮ ያ በዘፍጥረት ምዕራፍ 3 ላይ የምታዩት አዳምና ሔዋንን ሲያስወጣ በህድረት ነው። የዛን ጊዜ በማ ላይ ነው ያደረው? በዘንዶ ላይ ነው። ለዚህ ነው ዘንዶ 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 እያለ ቅዱስ ዮሐንስ አቡቀለምሲስ የሚነግረን። የሐዋርያው በረከት በሁላችሁ ላይ ይደር። ዘንዶ እያለ የሚነግረን ያ አዳምና ሔዋን አባታችሁን እናታችሁን ከገነት ያስወጣው አሁንም እንዳያስወጣችሁ ያኔ አታሎ እንዳስወጣ በእባብ አድሮ የእግዚአብሔርን ሕግ አስጥሶ አትንኩ ያላቸውን እንዲነኩ አድርጎ አትብሉ ያላቸውንም እንዲበሉ አድርጎ የብርሃን ልብሳቸውን ያስገፈፈ ያ ዘንዶ በመጨረሻ ድል እንደሚሆን ያውቃል። ድል የሚሆነው ደግሞ ከመቤታችን ከቅድስት ድንግል ማርያም ተወልዶ አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባውና እዚህ ምድር መጥቶ በከብቶች በረት ተወልዶ ዓለምን ሁሉ እንደሚያድን ተጽፎ ተቀምጧል። ይሄ ደግሞ ሰይጣን ያውቀዋል። ለምሳሌ ዛሬ አዋጅ ሲነገር አንድ መንግስት አዋጅ ሲያወጣ የራሱ ሰዎች ይሰማሉ፣ የራሱ ህዝብ ይሰማል። ጫካ ውስጥም ደግሞ ያሉ ሽፍቶችና ወይም ደግሞ ተቃዋሚ ኃይል የሚባል እንደምትሰሙት ይሰማሉ አዋጁን በሬዲዮ ሲነገር። ስለዚህ ልክ እንደዚሁ ሰይጣን ሰምቷል ምን ሊሆን እንደሚችል ወደፊት ይሄንን ያውቃል። ስለዚህ መድኃኒታችን ኢየሱስ ክርስቶስ የተናገረው አለ፣ ለራሱ ለሰይጣንም ነግሮታል። ለዘንዶ ምንድን ነው ያለው? ዘፍጥረት 3:15 ላይ ቁጥር 14 ላይ እግዚአብሔር አምላክም እባቡን አለው የሚለውን ታያላችሁ። ነግሮታል።
ለእባቡ ለዘንዶ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገመ ትሆናለህ አለው። እባብ አይደለም ዝም ብሎ የተረገመ። እባብ ስናየው ያስጠላል። እኔ ደስ አይለኝም እባብ። ተሳቢ ነገሮች ሁሉ ያስጠሉኛል፣ ደስ አይሉኝም። አሁን ግን እባቡ አይደለም። ልብ ብላችሁ ልብ በሉ፣ እባቡ አይደለም። ለምሳሌ አዳምና ሔዋንን የጣለቻቸው ዛፊቱ ሞት ሆና አይደለም። ሞት አይደለችም ዛፊቱ። ሞት የሆነው ምንድን ነው? ትእዛዝ መቀበልና ትእዛዝ ማፍረስ ነው። አትንኩ ነው፣ በቃ አትንኩ ነው እንጂ ዛፉን እግዚአብሔር ሞት እዛ ውስጥ አልሰራም። ይሄን በደንብ ታውቃላችሁ። ከባህሪውም የራቀ ነው። ለስም አጠራሩ ክብር ምስጋና ይግባው የሁላችን አባት እግዚአብሔር። ስለዚህ እዛች ፍሬዋ ላይ ሳይሆን ችግሩ ያለው ትእዛዝ መቀበልና ማፍረስ ላይ ነው። ሰይጣን ይህን ጠንቅቆ ያውቃል። 7 ዓመት ሙሉ ነው የለፋው። ኋላ ላይ ምንድን ነው የሆነው? በዘንዶ ነው አድሮ ሄደ። ስለዚህ አሁን ዘንዶን እባቡን ከምድር አራዊት የተረገምክ ነህ ሲለው ለጊዜው እባቡን ይመስላል እንጂ የሚረገመው ማን ነው? በእባቡ ላይ ያደረው ዘንዶው ነው። ተመልከቱ፣ ዘንዶው ነው። ማቴዎስ ወንጌል ላይ የምትመለከቱት 21 ምዕራፍ ወደ መጨረሻ ላይ ጌታ በተራበ ጊዜ ጠዋት ማለዳ የሆሳዕና ዕለትን ነግሮ በማግስቱ ሰኞ የሚሆነውን ነገር ሲነግረን ወደ አንዲት ዛፍ ሄደ፣ ፍሬ የለባትም። ከዛ በኋላ ዛፊቱን ረገማት ይላል። መጀመሪያ ጌታ ፍሬ ያለባትና ፍሬ የሌለባትን ዛፍ ያውቃል። ሁሉን አዋቂ ነው። ግን ለምንድን ነው ሄደ? ከዛ ምን አላት? ፍሬ አይገኝብሽ አላት። እንደገና ደግሞ የፍሬ ዘመን አይደለም ይላል። በፍሬ ባልሆነ ዘመን ሄዶ ጌታ ፍሬ ያለባትና የሌለባትን ዛፍ አያውቅም እንዴ? አረ ያውቃል። ለስም አጠራሩ ክብር ምስጋና ይግባው፣ ሁሉ የሚሳነው አምላክ። ግን ከዛ ምን አለ? ዛፊቱን ረገማት፣ ለዘላለም ፍሬ አይገኝብሽ አላት። ወዲያው ደረቀች። ደቀ መዛሙርቱ ተገረሙ፣ ተደነቁ። ልብ በሉ። የዛን ጊዜ ግን ዛፊቱን እንዴት ነው የረገማት? ፍሬ የሌለባትን ዛፍ ከዛፊቱ ጋር ነው እንዴ ችግሩ ያለው? ፍሬ የሌለባት ዛፍ ፍሬ በሌለበት ሰዓት አይደለም። ያቺ አዳምና ሔዋን የጣለችውን ዛፍ ነው የረገማት። እዛ ውስጥ ደግሞ የሚረግመው ማንን ነው ካላችሁኝ፣ በቤተ ክርስቲያናችን አነጋገር እንዲህ የሚባል አባባል አለ። በአንጻረ በለስ ረገማ ለኃጢአት የሚል ልክ በለሲቱን አስመስሎ ኃጢአትን ረገማት ይላል። ያደረቃት ኃጢአትን ነው። ኃጢአት ፍሬ አይገኝብሽ፣ በንስሐ ሙች አላት። ኃጢአት ሁሉ በንስሐ ትሞታለች። ሙች አላት። በቃ ፍሬ የለብሽም አላት። ለሚያምኑ ሁሉ ኃጢአታቸው አቡነ ዘበሰማያት ብሎ ሲማጸኑት ይደመሰሳል። እግዚአብሔር ይፍታ ሲባሉ ይደመሰሳል። ጸሎት ሲያደርጉ ይደመሰሳል። የእግዚአብሔር ቃል ሲሰሙ ይደመሰሳል። ከንቱ ነገር ሲሰሙ ኃጢአት ያብባል፣ ያፈራል። የማይሆን ነገር ስታደምጡ ኃጢአት ያብባል፣ ያፈራል። ስለዚህ በአንጻረ በለስ ረገማ ለኃጢአት፣ ኃጢአትን ረገማት። ስለዚህ ዘፍጥረት 3:14 ላይ እባብን ምን አለው? ረገመው። ዘፍጥረት 3 ቁጥር 15 ላይ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለው። እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ። ተመልከቱ፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ለማን ነው የሚለው? ለዘንዶ። ለማን ነው የሚለው? ለቀደመው እባብ። ለማ? ለሳጥናኤል። ስለዚህ ይሄንን ስለሚያቅ እመቤታችን ድንግል ማርያም እንዳትወለድ ያላደረገው ነገር የለም። ዘንዶ ስለሚያቅ እንደገና ደግሞ መቅደስ ልትገባ ስትል ጸንሳ ሐናን ሊገሏት፣ መቅደስ ልትገባ ስትል እንዳትገባ፣ 12 ዓመት ተቀምጣ 15 ዓመት ሲሞላት ትውጣ ከመቅደስ። ጌታን ጸንሳ በነበረችበት ሰዓት ማየ ዘለፋን ትጠጣ። መከራ ስቃይ ሰይጣን እመቤታችን ለማጥፋት ግን አልቻለም። እመቤታችን ልጇ ወዳጇን የሁላችን አምላክ ሰማይ ምድርን የዘረጋውን ኢየሱስ ክርስቶስ ብላ ስም የሰጠችውን እግዚአብሔር ወለደችው፣ አማኑኤል አለችው። እግዚአብሔር ከኛ ጋር ነው ስትል። ስለዚህ ዘንዶ ይሄን ስለሚያውቅ ፍጻሜውን ቅዱስ ዮሐንስ ምዕራፍ 12 ላይ ይነግራቸዋል። ዘንዶ እንዴት እንደሞከረ። መጀመሪያ ልጇን ሊበላ ሞከረ። ተመልከቱ፣ መጀመሪያ ከልጇ ጋራ፣ እሷ ደግሞ 12 ከዋክብት አክሊል የሆነላት ፀሐይ የተጎናጸፈች ሲል ኢየሱስ ክርስቶስን የጸነሰች፣ ጨረቃ ከእግሮቿ በታች እነ ቅዱስ ዮሐንስ መጥምቅ የሚሰግዱላት፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብላ ኤልሳቤጥ የሰገደችላት። ስለዚህ እቺን ድንግል ማርያምን ያ ሰባት ራስ 10 ቀንዶች ያሉት ዘንዶው መጀመሪያ የወለደችውን ልጅ እነሆ ሊበላ በሕፃኑን ሊገድል በእናቱ ፊት ቆመ።
ቁጥር 4 ራእይ 12። ቁጥር 5 ዓለምን ሁሉ የሚገዛውን ወንድ ልጅ ወለደች። ያ የወለደችው ወንድ ልጅም ዓለምን ሁሉ የሚገዛ እግዚአብሔር ነውና ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ማለት ወደ ዙፋኑ ወደ እግዚአብሔር፣ እግዚአብሔር ነው። ወደ ዙፋኑ ባለ ዙፋን ነው። ከዛ በኋላ ምን ሆነ? አልቻለም። ራእይ 12 ቁጥር 7 በሰማይ ላይ ጦርነት ተደረገ፣ ሰልፍ ሆነ ይላል። ማከማ ተዋጋ። ሚካኤልና መላእክቱ ቅዱሳን መላእክት ዘንዶውን ተዋጉት። አሁን ደግሞ ከማጋ ጦርነት አረገ? ከሚካኤል ጋር። መጀመሪያ ሕፃኑን ሊበላ መድኃኒታችን ኢየሱስ ክርስቶስን በእናቱ ፊት ቆመ፣ አልቻለም። ወለደች። የሁላችንን አምላክ ክብር ምስጋና ይግባው። አሁን ደግሞ ከመላእክቱ ጋር ከነ ቅዱስ ሚካኤል ጋር ተዋጋ። ዘንዶ ከሚካኤል አይስማማም፣ ከመላእክት አይስማማም፣ ከድንግል ማርያም አይስማማም፣ ከእውነተኛው አምላክ ከኢየሱስ ክርስቶስ ጋር አይስማማም። ውጊያ ሆነ። ዘንዶም ተዋጋ፣ ግን አልቻላቸውም። ከዛ ወደቀ። ሰማይ ላይ የነበረውን ስፍራ አጣ። ከዚያ ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ስለዚህ በሰማይ የነበረው የሳጥናኤል ግዛቱ ተሽሮ፣ የተሰጠው ክብር ተሽሮ፣ የተሰጠው ስልጣን ተሽሮ ከነሰራዊቱ ወደቀ። ወዴት ነው የወደቀው? ወዴት ነው የተጣለው ስትሉ ወደዚህ ምድር ይላችኋል። ቁጥር 9 ራእይ 12 ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። አሁን የዛን ጊዜ ገና ነው። ተመልከቱ፣ የነበሩት አዳምና ሔዋንን በዘፍጥረት ታሪክ ስታዩት አዳምና ሔዋንን ነው ያሳሳተው። ሁለት ሰዎች ነው ያሳሳተው፣ ግን ዓለም ናቸው። ምክንያቱም ዓለሙ ሁሉ የሚመጣው ነጩም፣ ጥቁሩም፣ ቀዩም፣ ረጅሙም፣ አጭሩም ሁሉም ሰው ከአዳምና ከሔዋን ነው። ስለዚህ ዓለምን ሁሉ የሚያስተው ማለት ዓለምን ሁሉ ነው የሚያስተው። ጀመረ ማስገደል፣ በቃየል ላይ አደረ፣ አቤልን አስገደለ። ከዛ ቅዱሳንን የሚሆኑትን ሁሉ ለማስገደል ሁልጊዜ ይነሳል። ይህ መንፈስ የዲያብሎስ መንፈስ፣ የአውሬው መንፈስ፣ የዘንዶ መንፈስ ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ ይላል፣ ወደቀ። ለአምላካችን እግዚአብሔር ክብርና ምስጋና ይግባው። ግን እርሱም መላእክቱም ከተጣሉ በኋላ የሚሆን ነገር አለ። እርሱም ምንድነው? ብዙዎች ቅዱሳን ነፍሳቸውን እስከ ሞት ድረስ እስከ መስጠት ለአምላካችን ለኢየሱስ ክርስቶስ ሰማዕት ይሆናሉ። ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ይነሱታል ዘንዶውን። ተመልከቱ፣ ከምንና ከምን የተነሳ? ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ይነሱታል። ለዚህ ነው ሁልጊዜ በእናንተ ውስጥ እኮ ያለው ኢየሱስ ክርስቶስ ነው የምላችሁ፣ ኃያሉ አምላክ ነው የምላችሁ። ስጋውና ደሙ በውስጣችሁ አለ። በንስሐ ሕይወት ይቅር በለኝ ብላችሁ በቀን በጸለያችሁ ቁጥር ያ የክርስቶስ ኃይል በእናንተ ላይ ሲያድር በውስጡ ያለው ስጋውና ደሙ ሁልጊዜ እናንተን የሚጠብቃችሁ ማህተም ነው። ከምስክራቸውም ቃል የተነሳ ሰማዕታት ድል ይነሱታል። ነፍሳቸውን እስከ ሞት ድረስ አልወደዱም። የነሱ ጸሎት ደግሞ ዕብራውያን 12 ስታዩ ዙሪያችሁን ይከባችኋል ይላል። በስጋው ደሙ ከብራችሁ ብርሃነ ዓለም ጳውሎስ እንደሚነግረን በቅዱሳን የክብር ደመና ተከባችሁ ሚካኤል ከናንተ ጋር የሆነ መላእክቱ ከናንተ ጋር የሆኑ እናንተ ክርስቲያኖች ደስ ይበላችሁ ይላል። በሰማይና በውስጧ የምታድሩ ደስ ይበላችሁ ይልና ቅዱሳኑን ያመሰግንና ለምድራውያን ወገኖች ግን ወዮላችሁ፣ ለምድር ለባህር ወዮላቸው። አሁን ለምድርና ለባህር ወዮላቸው ማለት ጥንቃቄ አድርጉ። ክርስቲያን ተዋህዶ በመሆን ብቻ አይዳንም። በጸሎት ኃጢአት እየሰሩ በደል እየሰሩ ርኩሰትን እያደረጉ በዚህ ባደፈ በቆሸሸ ሕይወት ለምድር ወዮላት፣ ለባህርም ወዮላት። ለምድር ላልተጠመቁትም ወዮላቸው። ለባህር ማለት ጥምቀትም ላላቸው ለነሱም ወዮላቸው። ለምን? በንስሐ ሕይወት ካልኖሩ እግዚአብሔርን ይቅር በለኝ ብለው ደግ ነገር እየተናገሩ ካልኖሩ፣ በርኩሰት ውስጥ ካደፉ፣ በርኩሰት ውስጥ ከቆሸሹ ከአውሬው አያመልጡም፣ ከዘንዶ አያመልጡም። ለምድርና ለባህር ወዮላቸው የሚለው ንስሐ ሁልጊዜ የሚሰበከው ለዚህ ነው። ይቅር በለኝ፣ ከእግዚአብሔር ጋር መኖር፣ አፍን መጠበቅ፣ ሰውነትን መጠበቅ፣ ይቅር በለኝ ብሎ በንስሐ መሸፈን። ልብሳቸውን የሚጠብቁ ብፁዓን ናቸው ያለው በንስሐ አጥበው፣ ልብስ እኮ ታጥቦ ነው የሚጠብቁ ማለት ንጹህ ያደረጉ ይቅር በለኝ አሉ። ለምን? ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ወርዷል በታላቅ ቁጣ። ግን የሰማችሁት ሚካኤል ያሸነፈው ነው የወደቀው። ገብርኤል የወጋው ነው የወደቀው። መላእክት የቀጡት ነው የወደቀው። ዛሬም እናንተ በመላእክት ምልጃ ለምትታመኑ፣ በረድኤታቸው ለምትታመኑ ሁሉ ቅዱሳኑ ድል ነስተውታል፣ መላእክቱ ድል ነስተውታል። እናንተም ከነሱ ጋር በምልጃ ስትማጸኗቸው ከእናንተ ጋር ስለሚሆኑ ልክ መዝሙር 90:11 ላይ መላእክት እጅህን ይዘው ያነሱሃል፣ እጅሽን ይዘው ያነሱሻል እንደተባለ ከዚህ መከራ የምትድኑት በዚህ ብቻ ነው። ምክንያቱም ዘንዶ ጥቂት ዘመን እንዳለው ወደ ምድር ወርዷል ማለት 3 ዓመት ከ6 ወር ያለችው ስልጣን አለች። አንድም ጥቂት የተባለው ይሄ 8,000 ዓለም ጥቂት ነው በእግዚአብሔር ዘንድ ብዙ አይደለም። 8 ቀንም አይደለም። እንደውም በቀን ይመስለዋል እንጂ 8 ቀንም አይደለም። ለኛ ነው ረጅም የሚመስለን፣ ግን ያለ ዘላለም ይታሰራል። ዘንዶ ግን አሁንም ሴቲቱን ያሳድዳል። ራእይ 12:13 ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። አሁን ድንግል ማርያምን፣ ቤተክርስቲያንን፣ ምእመናንን ተብሎ ይተረጎማል። አሁን ድንግል ማርያምን አያገኛትም። እሷ በመንግስተ ሰማያት ነው ያለችው። ከክርስቲያኖች ከእውነተኛዎቹ ልብ ነው የሚያሳድዳት እንዲክዱ። መናፍቅ መሆን ማለት ለዘንዶ መደገፍ መሆኑን ከዚሁ ታውታላችሁ። ድንግል ማርያምን ከሰው ልጆች ልቡና ያስወጣል፣ ያሳድዳል። ስለዚህ ወደ ምድር ተጥሎ ክርስቲያኖች ላይ መከራን ያጸናል፣ ፈተናን ያጸናል። እርሷም ከእባቡ ፊት ርቃ አንድ ዘመን ዘመናትም የዘመን እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት ብሎ ሲነግራችሁ በፊት የሆነውን ስደቷን ኋላ ከሚሆነው ደግሞ ዘመን ዘመናት ዘመን እኩሌታ ከ3 ዓመት ከ6 ወር በዛ ሰዓት ላይ ክርስቲያኖች አሁንም ኃይል አላቸው። ለድንግል ማርያም ሚካኤልና ገብርኤል ነበሩ፣ ዮሴፍና ሰሎሜ አብረዋት ነበሩ በስደቷ ጊዜ። ስለዚህ ተሰጣት ክንፍ ማለት ንስር። እንደገና ደግሞ ለናንተ ከክርስቲያኖች ልብ ነው እሷን ማሳደድ የሚፈልገው። ለምታምኑት ግን ለናንተ ለራሳችሁ ሁለት የታላቁ ንስር ክንፎች ተሰጣችሁ ይላችኋል። ቤተክርስቲያንን ቢያሳድድ እመቤታችንን ቢያሳድድ እመቤታችን እናታችን ናት፣ ቤተክርስቲያን እናታችን ናት። ስለዚህ ክንፉ ሚካኤልና ገብርኤል ዘንዶውን ድል ያደረጉት የመቱት ከእናንተ ጋር ናቸው። መላእክት ሁሉ ከእናንተ ጋር ናቸው። ሁለት ክንፍ ሙሉ ነው። በቃ አይነካችሁም ያ ኃይል። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላ ፈሰሰ። ምንፍቅና ነው። የኢየሱስ ክርስቶስ ቃል የሕይወት ውሃ ይባላል። የዘንዶ ቃል ደግሞ የሞት ወንዝ ነው። በምንፍቅና እመቤታችን ሊያጠፋ፣ ቤተክርስቲያናችንን ሊያጠፋ፣ እውነተኛ መምህራንን ሊያጠፋ፣ ስማቸውን ሊያጠፋ ወንዝ የሚያህል ውሃ ከኋላ ፈሰሰ ይላል። ምድሪቱ ሴቲቱን ረዳቻት። ምድሪቱ አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው። ምድሪቱ ሊቃውንት መናፍቃን ያፈሰሱትን የክደት ትምህርት ሊቃውንት ጸጥ አደረጉት። እውነተኛ ምእመናን ጸጥ አደረጉት። ምድር የተባለ ደግሞ ምድር አፏን ከፍታ ሲል ምድራውያን በዚህ ምድር ያሉ ሊቃውንት እውነተኛውን ወንጌል እየሰበኩ እውነተኛውን ቃል እየተናገሩ አባቶች ምእመናን በመጽናት የዘንዶ ወንዝ ጸጥ አደረጉት። ዘንዶ በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይላቸዋል። ከዘሯ የቀሩትን ሊዋጋ ሄደ። ከልጇ ጋር ተዋጋ አልቻለም። ከእሷ ጋር ተዋጋ አልቻለም። ከሚካኤል ጋር ተዋጋ አልቻለም። ከመላእክቱ ጋር ተዋጋ አልቻለም። አሁን ውጊያው እዚህ ካሉት ጋር ነው። አሁንም ይሄንንም አይችልም። እነሱን ስላላሸነፈ እናንተ አትሸነፉ፣ አትሸነፉም። አቅም በእነሱ ዘንድ ስለሌለው በእናንተ ዘንድ አቅም የለውም። በባህር አሸዋ ላይ ቆመ ይላችኋል። የባህር አሸዋ የመናፍቃን ልቡና ነው። በመናፍቃን ላይ ሆኖ ይዋጋል። በባህር አሸዋ ላይ ቆመ፣ በአውሬው ላይ በሐሳዊ መሲህ ላይ አደረ። በባህር አሸዋ ላይ ቆመ፣ በሐሳዊ ኤልያስ ከባህር በሚወጣው ሐሰተኛው አውሬና ከምድር በሚነሳው በሐሰተኛው ነብይ ላይ አደረ። ግን አይችላችሁም።
ሚካኤል ዘንዶውን ጥሎታል። ሚካኤል ዘንዶውን አስሮታል። የተወጋ ነው። ከእናንተ ጋር ያለው የእግዚአብሔር ኃይል፣ በእናንተ ውስጥ ያለው ስጋውና ደሙ፣ ከእናንተ ጋር ያለች ድንግል ማርያም፣ ከእናንተ ጋር ያለች ቤተ ክርስቲያን፣ ከእናንተ ጋር ያለ ሚካኤል፣ ከእናንተ ጋር ያለ ገብርኤል፣ ከእናንተ ጋር ያሉ ቅዱሳን ድል መተውታል። እናንተንም በእነሱ ምልጃ ታምናችሁ ኢየሱስ ክርስቶስ አምላኬ ብላችሁ ጸንታችሁ የምትሰግዱለት የምታምኑት በክርስቶስ ክርስቲያን የተሰኛችሁ በወልድ ውሉዳን የተሰኛችሁ የተዋሕዶ ልጆች ሆይ የዘንዶው ኃይል በእናንተ ዘንድ የመከነ የደከመ ነው። የእመቤታችን ምልጃ የቅዱሳን በረከት ከኛ ጋር ይሁን። ቀጥሎ የምናየው አሁንም ደስ ይበላችሁ በሚለው በዚህ ኃይለ ቃላችን ውስጥ ያቺ ደግሞ ራሷን ንግስት አድርጋ ድንግል ማርያምን አስክዶ ሰይጣን ሌላ አንዲት ንግስት አቁሟል፣ አንዲት ሴት። እሷ ደግሞ መጨረሻዋ እንዴት እንደሆነ ደስ ይበላችሁ በቀጣይ ክፍል እናያለን። አሜን። ክብር ምስጋና ለሥላሴ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ በረድኤትም አይለያችሁ።